የዓለም ምግብ ድርጅት በኢትዮጵያ 171 ከባድ ተሽከርካሪዎች ወይም ደግሞ በመጠን ሲለካ 6150 ሜትሪክ ቶን የሚሆን እርዳታ እህል ወደ ትግራይ ባለፉት 3 ሳምንታት ብቻ መግባቱን ይፋ አድርጓል።
በውርጌሳና በገጠር ሌሎች ቀበሌዎች ላይ 300 የሚሆኑ የአርሶ አደር ቤቶች በአሸባሪው ሙሉ በሙሉ መውደማቸውን መረጃ አቅርበን ነበረ። አሁን የደረሰን ወደ 1200 የሚሆኑ ነዋሪዎች አሁን አመድ ላይ ነው የሚተኙት። ፍርስራሾች ስር አመድ ላይ ነው እየተኙ ያሉት። እጅግ
የኤርትራ የውጭ ጉዳይ ሚኒስትር ናቸው። በተቀረጸ መልእክታቸው በ76ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር ህወሓት ኤርትራን ለመውረር ከፍተኛ ዝግጅት እያደረገና ኤርትራን ወደ ጦርነት ጎትቶ እያስገባ ነው ሲሉ ድምጻቸውን አሰምተዋል።
እዛው መርሳ ከተማ ውስጥ ሶስት ወጣቶች ሞባይል ይዛችኋል በሚል መገደላቸውንም መረጃዎች ደርሰውናል።
በወለጋ ሆሮ ጉድሩና ምስራቅ ወለጋ 204 አማሮች በማንነታቸው ምክንያት ከሐምሌ መጨረሻ ቀናት ጀምሮ ባሉት ተከታታይ በተፈጸሙ ጥቃቶች መገደላቸውን ይፋ አድርጓል።
እዛው አካባቢ አቃት የምትባል ቦታ ይህችም ከመቄትና ከዋድላ መካከል የምትገኝ ቦታ ነች። እዛ ላይ ትናንትና የአየር ጥቃት ተፈጽሟል። ከባድ መሳሪያም እርምጃ ተወስዷል። እዛ አካባቢ በርካታ የአሸባሪው አባላት ተደምስሰዋል የሚሉ መረጃዎች ወጥተዋል።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችንን ወደ እናንተ መድረስ ጀምሯል። እንደተለመደው አዳዲስ መረጃዎችን በለጠ ካሳና በላይ ማናየ ወደ እናንተ እናደርሳለን። እስከ ዝግጅት ፍጻሜያችን ድረስ አብራችሁ እንድትቆዩ እንጋብዛለን። በለጠ እንዴት አደርክ? ጤና ይስጥልኝ። ያው መረጃዎችን ለተመልካቾቻችን ማቅረብ መጀመር ትችላለህ።
መልካም በላይ አመሰግናለሁ። መቄት አካባቢ የደረሱን መረጃዎች በማስቀደም ጀምራለሁ። መቄት አካባቢ ወቄጣ ቁር አንበሳ ትምህርት ቤት አካባቢ የአሸባሪው ኃይል ትላንትና እንቅስቃሴ እያደረገ መሆኑን መረጃ ሰጥተን ነበረ። ማታ በተለይ ደግሞ ከሰዓት በኋላ ከፍተኛ እንቅስቃሴ እያደረጉ ወደፊት የመግፋት ሙከራ ሲያደርጉ ነበር። በዚህ ምክንያት የአካባቢ ነዋሪዎች ከፍተኛ ስጋት ገብቷቸው ነበረ። ሄደውም ለመከላከያም ጥቆማና መረጃ ሰጥተው ነበረ። እዛ አካባቢ በዚህ ሁኔታ ነው አሁን ነገሩ ያለው። አጤ ውሃ የሚባለው ቦታ ላይ የነበረው አሸባሪ አሁንም በዚህ አካባቢ እና እዚህ ትምህርት ቤት ውስጥ በስፋት ወታደራዊ ልምምድ እያደረገ ነው፣ እንቅስቃሴም እያደረገ ነው የሚሉ መረጃዎች ደርሰዋል። ከዚሁ ጋር በተያያዘ እዛው አካባቢ በዋድላና በመቄት መካከል የአቃታ
ይህ አሁን በለጠ የምታቀርብልን መረጃ መቄት ያው ቆይቷል በመከላከያ ሰራዊትና በአማራ ልዩ ኃይል እንዲሁም በአጠቃላይ በጸጥታ ኃይሉ በቁጥጥር ስር ከኋላ ተመልሶ ከዛ ወዲህ አንዳንድ የገጠር አካባቢዎች ላይ የነበሩ ችግሮችን ስናቀርብ ነበር እኛም። ነገር ግን መቄት ዋና ዋና ቦታዎችን ተመልሰው አሸባሪዎቹ የያዙ የሚልም መረጃ አልወጣም እና ያቀረብካቸው የመቄት አካባቢ ቦታዎች ልክ ከዚህ ቀደም ስናቀርባቸው እንደነበሩ የገጠር አካባቢዎች ናቸው ወይስ ዋና ከተሞቹ የሚገኙ ናቸው የሚለውን ለተመልካቾች ግልጽ ለማድረግ ያህል መረጃውን በደንብ ብታብራራው መልካም ነው ብዬ ነው። አሁን መቄት እና ሌሎች ቦታዎች ነፃ ከወጡ ቆይቷል የሚል
ግልጽ ለማድረግ ምንድን ነው እንግዲህ ጋሸናን ማዕከል አድርገን ነው እንግዲህ እያንዳንዱ ሰው በምናቡ ጋሸናን ማዕከል አድርጎ ከሆነ የሚያወራው ይሄ ከጋሸና ወደ ፍላቂት የሚወስደው መንገድ ላይ ከጋሸና በቅርብ ርቀት ያሉ እነ ወቄጣ፣ እነ አርቢት፣ እነ አጤ ውሃ የሚባሉት ቦታዎች ከጋሸና ወደ መቄት ባለው መስመር ውስጥ በቅርብ ርቀት የሚገኙ ናቸው። መከላከያ ሰራዊት አርቢት ድረስ ነው ያለው። እነዚህ የመጨረሻዎቹ የመቄት ቀበሌዎች ናቸው። ወደ ዋድላ ከመግባታችን ወይ ወደ ጋሸና ከመግባታችን በፊት የምናገኛቸው አካባቢዎች ማለት ነው እንጂ መቄት አሁንም ገረገራንም ፍላቂትንም ጨምሮ አብዛኛው ክፍል በመከላከያ ወይም ደግሞ በወገን ኃይል ስር ያለ መሆኑን መገንዘብ ያስፈልጋል። ከዚህ በመነሳት ነው እንግዲህ ወቄጣ ቁር አንበሳ ትምህርት ቤት አካባቢ ያለው የአሸባሪዎቹ እንቅስቃሴ በዚህ በኩል ነው የሚገለጸው።
ወደሚቀጥለው መረጃ
እዛው አጤ ውሃ የሚባል ቦታ ከዋናው መንገድ ወጣ ያለ ቦታ ላይ በተደጋጋሚ መረጃ እንደሰጠ ነው። እዛ አካባቢ ምሽግም እየሰሩ ወታደራዊ ስልጠና ይሰጡበታል የተባለው ቦታ ነው። ከዚህ ወደ ወቄጣና ወደ ቁር አንበሳ አዲስ እንቅስቃሴ ስላደረጉ ነው ይህን መረጃ እያመጣ ነው። እዛው አካባቢ አቃት የምትባል ቦታ ይህችም ከመቄትና ከዋድላ መካከል የምትገኝ ቦታ ነች።
እዛ ላይ ትናንትና የአየር ጥቃት ተፈጽሟል። ከባድ መሳሪያም እርምጃ ተወስዷል። እዛ አካባቢ በርካታ የአሸባሪው አባላት ተደምስሰዋል የሚሉ መረጃዎች ወጥተዋል። ምናልባት እንግዲህ በቁጥር አልታወቁም ምን ያክል እንደሆኑ ይሄን ያለን። እዛው አካባቢ እንግዲህ ከጋሸና ወደ ላሊበላ በሚሄደው መስመር ደግሞ ስንሄድ ጣጃ የሚባለው ቦታ ላይ በተደጋጋሚ ይህን ቦታ መረጃ ይሰጠን ነበር። ጣጃ ማለት ከጋሸና ትንሽ ወጣ ብሎ ወደ ላሊበላ ባለው መስመር የምትገኝ ትንሽ የገጠር ከተማ ነች። እዛ አካባቢ ትምህርት ቤቱ ላይ በርካታ መስፍን የሚባለው ትምህርት ቤት በርካታ የአሸባሪው አባላት አሉ ነው የሚሉት። በተለይ በቅርብ እንዳየናቸው አብዛኞቹ ሴቶችና አዛውንቶች ናቸው እዛ አካባቢ ያሉት። የትጥቃቸው ሁኔታ ሌላውን ነገር ቀረብ ለማረጋገጥ አልቻለም ነው የሚሉ ምንጮቻችን። እዛም አሁንም በስፋት አሉ፣ ግን ሴቶችና አዛውንቶች የሚበዙበት ነው የሚሉ ናቸው እየደረሱን። ወደ መርሳ ስንሄድ መርሳ፣ ወርክዩ፣ ዙፋን ጀገር፣ ቦሆሮ፣ ቆቆኖ የሚባሉት አካባቢዎች ላይ አሁንም ተፈናቃዮች አሉ። ምንም አይነት ነገር እየደረሳቸው ስላልሆነ ሰቆቃው እጅግ አሳዛኝ እየሆነ ነው። ሕፃናት በረሃብ እየሞቱ ነው። የሚያጠቡ እናቶችም በከፍተኛ ሁኔታ ተጎድተዋል የሚሉ መረጃዎች ናቸው የደረሱን። እዛው መርሳ ከተማ ውስጥ ሶስት ወጣቶች ሞባይል ይዛችኋል በሚል መገደላቸውንም መረጃዎች ደርሰውናል። እንግዲህ በተደጋጋሚ ይባል እንደነበረው ህወሓት የሚፈጽመውን ግፍና ሰቆቃ በየከተሞቹ ለሚመለከተው አካል ያደርሳሉ በሚል በስጋት በሌላም ቦታ ያደርጉት እንደነበረው ስማርትፎን በተለይ ደግሞ የካሜራ የቪዲዮ አገልግሎት ያላቸው ስልኮችን የያዙ ሰዎችን በቀጥታ እየገደሉ መሆናቸውን ስናቀርብ ቆይተናል። ይሄ ተመሳሳይ ነገር ነው መርሳም የሆነው። ሶስት ወጣቶች በዚህ ምክንያት እንደተገደሉ ነው የሰማነው። ሌላው እዛው ሀብሩ እንግዲህ የመርሳ ገጠሩ ወረዳ ማለት ነው። መርሳ ትላንትና እንዳልነው በጊራና፣ በውርጌሳና በገጠር ሌሎች ቀበሌዎች ላይ 300 የሚሆኑ የአርሶ አደር ቤቶች በአሸባሪው ሙሉ በሙሉ መውደማቸውን መረጃ አቅርበን ነበረ። አሁን የደረሰን ወደ 1200 የሚሆኑ ነዋሪዎች አሁን አመድ ላይ ነው የሚተኙት። ፍርስራሾች ስር አመድ ላይ ነው እየተኙ ያሉት። እጅግ የሚያሳዝን ህይወት ነው እየገፉ ያሉት ነው የሚሉት። እንግዲህ አመድ ስር ወድቀዋል የሚሉ መረጃዎች ደርሰውናል። እዛው አካባቢ ገፈራ የሚባለው ቦታ አሁንም ከፍተኛ ስጋት አለ። ገፈራ በሚባለው ቦታ ላይ አሁንም ያሸባሪው አባላት በስፋት የመሸጉበት ስለሆነ አሁንም ተመሳሳይ ጥቃት ያደርሳሉ የሚል ከፍተኛ የሆነ ስጋት እንዳለ ነው እዛው አካባቢ የወጡ መረጃዎችም እየጠቆሙን። በላይ ወደ ደጋው ተመልሼ ሲሄድ በተለይ ጋሸና አካባቢ ያለው ነገር ትናንት እንደገለጽ ነው። የጋሸናን አስፈላጊነት ዛሬም ሲገልጹ ነው የተሰማው። ማታ ከኮን ወደ ጋሸና በርካታ ኃይል እያመጡ መሆናቸውንም ምንጮቻችን ነግረውናል። ጋሸና አካባቢ አሁንም ተደጋጋሚ ስብሰባ እያደረጉ ሰው አብሯቸው እንዲሰለፍ መወትወታቸውን ቀጥለዋል። ትላንትና 9 ሰዓትም ህዝብን ያሳምኑልናል ያሏቸውን ሰዎች እዛ አካባቢ ሰብስበው ለማነጋገር መሞከራቸውንም ሰምተናል። በተለይ የሃይማኖት አባቶችን ጭምር ማለት ነው። ከዚህ ወደ ደላንታ ስንሄድ ደላንታ ፀሐይ መውጫ የሚባለው አካባቢ እንግዲህ ዛሬ 23ኛ ቀኑ ነው ይህ አካባቢ በወራሪው ከተያዘ። እዚህ ፀሐይ መውጫ ከምትባለው ከተማ ተጨማሪ አዲስ እንቅስቃሴ አድርገው ወደ ወገል ጤና መስመር በቅሎ ማነቂያ የተባለች ቦታ ላይ፣ እቺ በቅሎ ማነቂያ የተባለች ቦታ ምንጮቻችን የነገሩ ምንድን ነች? በጣም አጣብቂኝ ነች። በግራና በቀኝ ተራሮች ያለች መሿለኪያ ቦታ ነች። እዛች ቦታ ላይ አዲስ ምሽግ እየሰሩ ነው። ይሄ ከፀሐይ መውጫ ወደ ወገል ጤና አዲስ ያደረጉት መስፋፋት ነው። ይህንን በዚህ 2 ቀን ውስጥ ነው ያደረጉት የሚሉ መረጃዎች ደርሰውናል። እንደውም እዚህ አካባቢ ነዋሪዎችን መረጃ የጠየቁ የአሸባሪው አባላት ምንድን ነው ያሉት? አንጎት ተረፌ ፀሐይ መውጫ ድረስ እኛ 10,000 ኃይል አለ። እንደው የወገን ጦር ምን ያክል ይሆናል? ወደ ወገል ጤና ያለው የመከላከያ፣ የአማራ ልዩ ኃይል፣ ሌላው የጸጥታ አካል ቁጥሩ ምን ያክል ይሆናል እያሉ ነዋሪዎችን እየጠየቁ መሆናቸውን፣ እናንተ በ10,000 ሰው ነው ይሄን የምትሞክሩት፣ ባትሞክሩት ይሻላል የሚል ምላሽ ግን የሰጧቸው መሆኑን ግን አብረው ነግረውናል። በዚህ ልክ ነው አዲስ ቦታ እያስፋፉ ያሉት በዚህ አካባቢ። በዛው ከደላንታ ወደ አምባሰል ስንሄድ አምባሰል አሁንም ሁለት የገጠር ቀበሌዎች ሙሉ በሙሉ በወራሪው ኃይል ተይዘዋል የሚሉት ቆላማ ቀበሌዎች እነዚህ እዛ አካባቢ ያሉ መረጃዎቻችን ናቸው። ግሸንን የተመለከተም ሌላ መረጃ አለ። ግሸን ያው ትላንትና መረጃ እንደሰጠ ነው የግሸን ደብረ ከርቤ ዓመታዊ በዓል ክብረ በዓሉ በጥሩ ሁኔታ ይካሄዳል፣ ጸጥታው ምንም ችግር አይገጥም የሚል መረጃ ትናንት ሰጥተናል። ዛሬ ለተጓዦቹ ሁለት ማሳሰቢያዎች ተሰጥተዋል። አንደኛው ሁሉም ተጓዥ የራሱን የሚገልጽ መታወቂያ መያዝ አለበት። ከምሽት 12 ሰዓት በኋላ እንቅስቃሴ ገደብ ሊጣል ስለሚችል ማንም ሰው ከዛ በኋላ ላይንቀሳቀስ ስለሚችል እንደወትሮ ይህንን ታሳቢ ያደረገ እንቅስቃሴ እንዲያደርግ ማደሪያቸውን ማረፊያቸውን ቀድሞ ምዕመናኖቹ እንዲለዩና ይህንን ታሳቢ ያደረገ እንቅስቃሴ እንዲያደርጉ የሚሉ መረጃዎች አሉ። ትላንትና በአምደ ወርቅ አካባቢም የአየር ጥቃት ተፈጽሟል በአሸባሪው ላይ የሚል መረጃ አለ። ይሄ በትክክል ኢላማውን የመታ ነው፣ ያደረሰው ጉዳት ምንድን ነው፣ የት ቦታ ነው የሚሉት መረጃዎች አልደረሱንም። ግን አጠቃላይ የአየር ጥቃት በአሸባሪው ተፈጽሟል የሚሉ መረጃዎች ግን ደርሰውናል። ተጨማሪ ካሉ በኋላ የምንሄድባቸው ይሆናል። ሌላ ከነዚህ ወጣ ስንል ያው ተፈናቃዮችን በመደገፍ በኩል ያሉትን ትላንትና ጎንደር ዩኒቨርሲቲ፣ ወሎ ዩኒቨርሲቲ ለዋግ ኽምራ ተፈናቃዮች በእብናት ለሚገኙ ተፈናቃዮች ድጋፍ አድርገዋል። ጎንደር ዩኒቨርሲቲ በአዳርቃይ ላሉ ተፈናቃዮችም 26 ሺህ ለሚሆኑ ተፈናቃዮችም የሕክምና አገልግሎት የሚሰጡ ባለሙያዎችንም አዘጋጃለሁ የሚል ነገርም አብሮ ወጥቷል። አሁን ድረስ በተለይ በበለሳ በኩል ያሉ ተፈናቃዮች በቂ የሆነ ነገር እየደረሳቸው አይደለም። ከሰቆጣ ተፈናቅለው የሄዱት ትላንትና በወጣ መረጃ ከዋግ ኽምራ አጠቃላይ 612 ሺህ የሚሆኑ ሰዎች ለችግር ተዳርገዋል በወረራው ምክንያት የሚል መረጃ የዞኑ አስተዳደር ትላንትና መግለጫ ሰጥቶ ነበር። በላይ ሌላው ደቡብ አፍሪካ የሚኖሩ ወገኖች 4.2 ሚሊዮን ብር የሚገመት ድጋፍ ወደ አማራ ክልል መላካቸውንም ሰምተናል። እነዚህ ናቸው በእኔ በኩል ያሉ መረጃዎች። በላይ
ጥሩ፣ አመሰግናለሁ በለጠ። በእኔ በኩል አጫጭር መረጃዎችን ልጨምር። አንደኛው ኤርትራና ህወሓትን የተመለከተ ነው። ከአሁን በፊት ህወሓት መቀሌ እንደያዘ ያው ወደ አማራ ክልል እንዲሁም ወደ ኤርትራ ጥቃት እንደሚፈጽም ነው እቅዱን ሲናገር የነበረው። እንግዲህ አሁን የኤርትራ መንግስት በይፋ የገለጸውን ነገር ነው የማቀርበው። ኡስማን ሳላህ የኤርትራ የውጭ ጉዳይ ሚኒስትር ናቸው። በተቀረጸ መልእክታቸው በ76ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር ህወሓት ኤርትራን ለመውረር ከፍተኛ ዝግጅት እያደረገና ኤርትራን ወደ ጦርነት ጎትቶ እያስገባ ነው ሲሉ ድምጻቸውን አሰምተዋል። ይህንን አስታከውም አሜሪካና የአውሮፓ ህብረት ለህወሓት ድጋፍ እያደረገ ወይም ድጋፍ እየሰጠ ነው ሲሉ ወቅሰዋል። ይሄ በተደጋጋሚ የአውሮፓ ህብረትና አሜሪካ በሰሜን ኢትዮጵያ ባለው ሁኔታ ላይ ወገንተኝነት እየታየባቸው ነው የሚለውን የኤርትራና የኢትዮጵያ መልእክት አንድምታው በብዙ የሚታይ ነው። ይሄ የኤርትራው ውጭ ጉዳይ ሚኒስትር ኦስማን ሳላህ ኤርትራ ሲደርስባት ከነበረው ወቀሳ በተቃራኒው ነው አጸፋ እየሰጡ ያሉት። አሁን እስካሁን ኤርትራ ወታደሮቿ ትግራይ ውስጥ ገብተው መጠነ ሰፊ የሰብአዊ መብት ጥሰት አድርሰዋል የሚል ውንጀላ ነው ሲቀርብባት የነበረው። ይህን ስታስተባብል የቆየችው ኤርትራ እንዲሁም ህወሓት ከፍተኛ ዝግጅት እያደረገ ያለው ሀገር የኤርትራን ለመውረር ነው ሲሉ ኦስማን ሳላህ መናገራቸውን የተመለከተ መረጃ ነው። እዛው ትግራይ ውስጥ ስንቆይ በለጠ፣ የዓለም ምግብ ድርጅት በኢትዮጵያ 171 ከባድ ተሽከርካሪዎች ወይም ደግሞ በመጠን ሲለካ 6150 ሜትሪክ ቶን የሚሆን እርዳታ እህል ወደ ትግራይ ባለፉት 3 ሳምንታት ብቻ መግባቱን ይፋ አድርጓል። ተሽከርካሪዎቹ ከአሁን በፊት 300 በላይ የሚሆኑ ተሽከርካሪዎች፣ 338 exactly ተሽከርካሪዎች ትግራይ መቀሌ ገብተው የገቡበት እንዳልታወቀና እንዳልተመለሱለት ሲገልጽ ነበር። አሁን 61 ተሽከርካሪዎች ተመልሰውልኛል እያለ ነው። ከትግራይ ወጥተዋል እያለ ነው። ካለው ከብዛት አንጻር 61 በጣም ትንሽ ነው። ዞሮ ዞሮ መረጃውን update ለማድረግ ያህል 61 ተሽከርካሪዎች ከትግራይ ተለቀዋል ይላል። በአንጻሩ ባለፉት 3 ሳምንታት ብቻ ደግሞ 171 ከባድ ተሽከርካሪዎች ወይም ደግሞ 6150 ሜትሪክ ቶን የእርዳታ እህል መቀሌ ገብቷል። ሌላኛው የ Triple A ወይም ደግሞ የአሜሪካ የአማራ ማህበር በአሜሪካ ያወጣው፣ ይሄ advocacy እና የሰብአዊ መብት ላይ አተኩሮ የሚሰራ የአማራ ድርጅት ነው። በነገራችን ላይ ተመልካቾቻችን ይህን ድርጅት ሁለት ሶስት የደጋግመን አንስተነዋል እና ስንጠቅሰው ሰብአዊ መብት ላይ እና የሰብአዊ መብት መከበር ላይ የ advocacy ስራ የሚሰራ ለአማራ ተቆርቋሪ የሆነ ድርጅት መሆኑን የሚገልጽ ድርጅት ነው። ይሄ በአሜሪካ በእነ ቴዎድሮስ ትርፌ የሚመራ ድርጅት መሆኑን ማስታወስ ፈልጋለሁኝ። ይህ Triple A ባደረገው ጥናት ሪፖርት አወጥቷል። በወለጋ ሆሮ ጉድሩና ምስራቅ ወለጋ 204 አማራዎች በማንነታቸው ምክንያት ከሐምሌ መጨረሻ ቀናት ጀምሮ ባሉት ተከታታይ በተፈጸሙ ጥቃቶች መገደላቸውን ይፋ አድርጓል። ይሄ በጣም ብዙ ቁጥር ነው። በነገራችን ላይ ንጹሐን ብቻ ናቸው። 204 አማሮች ማንነታቸውን ምክንያት በማድረግ በኦነግ ሸኔ በሚባለው ወይም ደግሞ ሪፖርቱ በደንብ እንደገለጸው ኦሮሞ Liberation Army ብሎ ራሱን በሚጠራው ኃይል የተገደሉ ስለመሆናቸው ነው የጠቀሰው። ከዚሁ ጋር ተገናኝቶ የኢትዮጵያ ሰብአዊ መብት ኮሚሽንም ኢሰመጉም ይህንን ጥቃት በተመለከተ ተደጋጋሚ ሪፖርቶችን አወጣው ነበር። በለጠ እንደምታስታውሰው በተለይ ኢሰመኮ ባወጣው ሪፖርት ላይ 40,000 ያህል ተፈናቃዮች መኖራቸውን ጠቅሶ ነበር። እነዚህ 40,000 ተፈናቃዮች በምን ሁኔታ ነው ያሉት፣ እንዲ እርዳታስ እየደረሳቸው ነው ወይ የሚለው ግን በአግባቡ ድምፅ እያገኙ እንዳልሆነ ነው የሚሰማኝ። አንድም አካል ለእነዚህ ሰዎች እርዳታ ያደረሱ ሲልም ዓለም አቀፍ ድርጅትም ሆነ የሀገር ቤት በምን ሁኔታ ነው ያሉት የሚለውን እንኳን እንዲያው ልክ በሰሜኑ በኩል ስላሉት ተፈናቃዮች ተደጋጋሚ መረጃ እንደሚሰጠው ቢያንስ በእኛም ሚዲያ ጨምሮ ሌሎችም ሚዲያዎች እንደሚያነሱት ትኩረት የሚፈልጉ ንጹሐን ናቸው። እዚህ 40,000 ማለት በጣም ብዙ በጣም ብዙ ነው። አንድ መለስተኛ ከተማ የገጠር ከተማ ያህል ህዝብ የወለጋን የተመለከተው ነው። 40,000 ተፈናቃይ በጣም ቀላል አይደለም። ያሉበት ሁኔታ በአስቸኳይ መረጃው ተጣርቶ በሚመለከተው አካል የሚቻለውን ያህል እርዳታ እነዚህም ሊያገኙ ይገባል። በተቻለ መጠኑ ደግሞ ወደ ቀያቸው እንዲመለሱ የሚያስችል ስራ መሰራት እንደሚያስፈልግ ማንሳት እፈልጋለሁ። በለጠ፣ ይኸው ነው በእኔ በኩል። ቀረ የምትለው መረጃ ከሌለ ከሰዓት በኋላ ሌሎች መረጃዎችን ይዘን እንመጣለን። አዲስ የምትጨምረው ነገር ካለ ግን?
ምንድነው በመጨረሻ ቀረ የምለው መረጃ በመተማ ሽንፋ አካባቢ ሰላዮች መያዛቸውን መረጃ ደርሶናል። እነዚህ ከሱዳን ገብተው በአዲስ ባለፈው ሳምንት ገብተው የተደመሰሱት እና እርምጃ የተወሰደባቸው የሳምሪና የጽንፈኛ ኮሚቴ አባላት ነበሩ። አሁን በተጨማሪ ከዛ በኋላ አዲስ ለስለላ ከሱዳን የተላኩ ሰላዮች መያዛቸውን መረጃዎች ደርሰውናል። እዛ አካባቢ ያለው የጸጥታ ቁጥጥሩም እንግዲህ ከዚህ የበለጠ መጠናከር እንዳለበትም አብረን ማሳሰብ እንፈልጋለን።
ጥሩ፣ በጣም አመሰግናለሁ። ይህን በደንብ አጣርተን ለመምጣት እንሞክራለን። ከአሁን በፊትም በለጠ እንደምታስታውሰው 40 ዓመት በሱዳን የኖረ ሽማግሌም እንዲሁ በፎቶም ጨምረን ኢትዮ ኒውስ ማቅረባችን ማስታወስ እንፈልጋለን። እዛው ሽንፋ የተያዘ እዛ አካባቢ በጣም ከፍተኛ ክትትል እንደሚፈልግ የሚያሳይ ነው። ሱዳን ያለችበትም ሁኔታ ስለሚታወቅ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር ነጻ አንደበት መረጃዎቻችን እነዚህን ይመስሉ ነበረ። ሌሎች መረጃዎችን አካተን እንገናኛለን።